ሻሎም የተወደዳችሁ እንደምናላችሁ፣ የእግዚአብሔር ጸጋ የእግዚአብሔር ምሕረት ይብዛላችሁ። እስኪ ትምህርቱን እንቀጥላለን። እግዚአብሔር ስሙ ለዘላለም የተባረከውን ዛሬ ደግሞ የተጀመረውን ክፍል እንቀጥላለን ማለት ነው። ዛሬ ክፍል 5ቱን እንመለከታለን። እግዚአብሔር አምላክ መልካም ያደርጋል። እግዚአብሔር አምላክ በጎ ያደርጋል። እግዚአብሔር በዘመናት ሁሉ መካከል መልካምን በማድረግ የሚታወቅ፣ ለቅኖቹ ቅን የሆነ፣ ከጠማማ ጋር ጠማማ የሚሆን፣ ከቸር ጋር ከቅን ጋር ቅን የሚሆን መልካም የሆነ አምላክ ነው እግዚአብሔር። በእርሱ የሚታመኑትን ያውቃል። እግዚአብሔር እንዴት እንደሚያድን ያውቃል። በእግዚአብሔር የታመኑት አያፍሩም፣ ለዘላለም አያፍሩም። እግዚአብሔር አያሳፍርም፣ እግዚአብሔር አይጥልም፣ እግዚአብሔር አይረሳም። ተወደዳችሁ፣ ስለዚህ እስኪ ወደ እግዚአብሔር ቃል እንሄዳለን። ዛሬ ክፍል 5 ላይ ወደምንመለከተው ክፍል እንሄዳለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይሌ ምን በለው ውደደው ነው የሚለው። ዛሬ ክፍል 5 ላይ በፍጹም ልብ አለመከተል የጥፋት ምክንያቶች፣ ክፍል 5 ላይ በፍጹም ልብ እግዚአብሔርን አለመከተል፣ በፍጹም ልብ እግዚአብሔርን አለማምለክ፣ በፍጹም ልብ እግዚአብሔርን አለማክበር። እግዚአብሔር በቃሉ በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም ኃይሌ አምላክን እግዚአብሔርን ውደድ። ይህ የሰው ሁለንተና ነው። ይህ የሰው ሁለንተና ነው። የሰው full package የሚባለው ይሄ ነው። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል አምላካችንን እግዚአብሔርን መውደድ። የተከፋፈለ ሕይወት እግዚአብሔር አይፈልግም። የተከፋፈለ ማንነት እግዚአብሔር አይፈልግም። እግዚአብሔር በሕይወታችን ከእኛ የሚፈልገው ነገር በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል እግዚአብሔርን መውደድ። የዚህ ተቃራኒ ደግሞ የጥፋት ምክንያት የሆነው ነገር ምንድነው? ደግሞ በፍጹም ልብ እግዚአብሔርን አለመከተል። መጽሐፍ ቅዱስ እንደተጠቀሰው መጽሐፍ ቅዱስ የሚለን ነገር በፍጹም ልብ እግዚአብሔርን እንድንወደው፣ በፍጹም ኃይል እግዚአብሔርን እንድንወደው፣ በፍጹም ልቦናችን፣ በፍጹም ሐሳባችን እግዚአብሔርን መውደድ እንዳለብን የእግዚአብሔር ቃል ይናገራል። በተቃራኒው ደግሞ ይሄኛውን አለማድረግ የጥፋት ምክንያት እንደሆነ የእግዚአብሔር ቃል አስረሱ ሲሆን፣ የተወደዳችሁና የተከበራችሁ አንዳንድ ሰዎችን ከመጽሐፍ ቅዱስ ለመመልከት እንሞክራለን። እስኪ የሰለሞንን ሕይወት እናያለን። በጣም የሚገርማችሁ ነገር ሰለሞን ኪዳን የነበረው ሰው ነው። የሰለሞን ዝና፣ እግዚአብሔር የሰለሞንን ዝና አገነነው። እግዚአብሔር ሰለሞንን በጣም በጥበብ፣ በሀብት፣ በብልጽግና እንደባረከው የእግዚአብሔር ቃል ይናገራል። በጣም የሚገርማችሁ ነገር ቢኖር የሰለሞንን የኃይል ጥበብ በዓለም ላይ ማለት ነው፣ በዓለም ላይ እስካሁን ድረስ still ነው የሰለሞንን አይነት ሀብት፣ የሰለሞንን አይነት ጥበብ ያገኘ ሰው እንደሌለ እግዚአብሔር ራሱ ለሰለሞን ሲናገር ከአንተ በፊትም ከአንተ በኋላ እንዳይነሳ አድርጌ እግዚአብሔር ጥበብን እሰጣለሁ፣ አበለጽጋለሁ ብሎ ነበር ያለው። ክብር ለእግዚአብሔር ይሁን። እግዚአብሔር የባረከው ሰው፣ እግዚአብሔር በጥበብ የባረከው ሰው ነው። በምሳሌ እንደ ሰለሞን ጥበብ ተብሎ እስከ ሚነገርለት ድረስ እግዚአብሔር በጥበብ በብልጽግና በሀብት የባረከው ሰው ነበር። ማን? ሰለሞን። ነገር ግን ሰለሞን ምን ሆነ? በፍጹም ልብ አለመከተል የጥፋት ምክንያት ነው። ሰለሞን አጀማመሩ ጥሩ ነበር፣ አጨራረሱ ግን ወገኖቼ በጣም የተበላሸ ነበር። በጣም የሚገርማችሁ ነገር እግዚአብሔር በሙሴ ሕግ በኦሪት አታድርግ ብሎ ያለውን ነገር፣ ከአሕዛብ ጋር በጋብቻ አትጣመሩ ብሎ ያለውን ነገር ሄዶ እግዚአብሔር አትንካ ብሎ ያለውን ነገር ሄዶ ነካ። እግዚአብሔር አታድርግ ብሎ ያለውን ነገር ሄዶ ከአሕዛብ ሴቶች ጋር ጋብቻን ፈጠረ። እግዚአብሔር በዚህ አዘነ። አሕዛብ ሴቶች ደግሞ የራሳቸውን ጣዖት ሰለሞን እንዲያመልክ ልቡን አሸፈቱት። የሰለሞን ልብ ሸፈተ በእግዚአብሔር ፊት፣ ከእግዚአብሔር ፊት ወጣ። የሰለሞንን ልብ እነዚያ የአሕዛብ ሴቶች ልጆች በጣም የሚገርማችሁ ነገር ማረኩት። ሰለሞን ከእግዚአብሔር ትእዛዝ ወጣ፣ ከእግዚአብሔር ሐሳብ ወጣ። በጣም የሚገርመው ነገር አባቱ ዳዊት ሲመክረው እግዚአብሔር ልብን ስለሚያይ በፍጹም ልብ እግዚአብሔርን አገልግሎ ነበር ያለው። በፍጹም እግዚአብሔር ልብን የሚመረምር አምላክ ስለሆነ፣ እግዚአብሔር የልብ አምላክ ስለሆነ፣ እግዚአብሔር የሰውን ልቦና የሚመረምር አምላክ ስለሆነ ልጄ በፍጹም ልብ እግዚአብሔርን ተከተለው፣ በፍጹም ልብ እግዚአብሔርን አክብረው ነበር ያለው። የዳዊት መጨረሻና የሰለሞን መጨረሻ ተቃራኒ ነው፣ ተቃራኒ ነው። ዳዊት መጽሐፍ ቅዱስ ሲናገር ዳዊት በዘመኑ እግዚአብሔርን ካገለገለ በኋላ፣ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ነው የሚለው። የማንን ሐሳብ? የእግዚአብሔርን ሐሳብ። አባቱ ዳዊት አጨራረሱ በእግዚአብሔር ነበር። ሰለሞን ግን አጨራረሱ የተበላሸ ነበር። ከዚህ የተነሳ እግዚአብሔር በሰለሞን ዘመን የእስራኤልን መንግስት ለመከፋፈል ቢያስብም እንኳን አባቱ ዳዊት ያደረገውን ውለታ አስቦ ይህንን ስለ አባት ስለ ዳዊት ብዬ በአንተ ዘመን አላደርግም፣ በልጅ ዘመን አደርጋለሁ አለ። በልጁ ዘመን መንግስቱ ለሁለት ተከፈለ። እስራኤል ለሁለት ተከፈለ። የእስራኤል መንግስት ወደቀ። በማን ምክንያት? በሰለሞን ምክንያት። ወገኖች፣ ውድቀትን የሚያስከትለው ነገር still now የዳዊት ቤት የወደቀው፣ still now እስራኤል የወደቀችው፣ እስራኤል የተከፋፈለችው በሰለሞን ኃጢአት ምክንያት ነው። ወገኖች፣ በፍጹም ልብ እግዚአብሔርን አለመከተል የጥፋት ምክንያት ነው። ወገኖች፣ ልብ በሉ፣ አስተውሉ። እግዚአብሔር በፍጹም ልብ እንዳናገለግለው ከሚያደርገው ነገር ያው ዓለማዊና የሚያብለጨልጭ ነገር፣ ጊዜያዊና ተራ ነገር ወደ ልባችን ገብቶ ወገኖቼ እግዚአብሔርን በፍጹም ልብ እንዳናገለግለው ይህ የሚታየው ነገር ሀብት፣ ክብር፣ ዝና ወገኖቼ እኛ እግዚአብሔርን በፍጹም ልብ እንዳናገለግለው የሚያደርግ ከሆነ ወዲያውኑ ቶሎ የሚከበንን ኃጢአት አይደለም የሚለው፣ ቶሎ የሚከበንን ኃጢአት አስወግደን ይሄ ዝና፣ ይሄ ክብር፣ ይሄ የዚህ ዓለም ከበርቴ፣ ይሄ የዚህ ዓለም ኮተቴ ቶሎ መጥቶ ጭንቅላታችን ላይ እንዳይሆን በፍጹም ልብ እግዚአብሔርን እንድናገለግለው። Wow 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 wow! በፍጹም ልብ። በጣም የሚገርማችሁ ነገር ቢኖር ካሌብና ኢያሱን ስንመለከት እግዚአብሔር ስለ ካሌብና ስለ ኢያሱ የዮፎኒ ልጅ ካሌብና ኢያሱ በፍጹም ልብ እኔን ተከትሎኛልና ፈጽሞ ተከትሎኛልና የሚል ቃል አለ። ከእነሱ ውጪ ወደ ከነዓን ምድር የሚገባ የለም አለ እግዚአብሔር በቃሉ ማለት። ስለዚህ በፍጹም ልብ እንድናገለግለው እንድናመልከው እግዚአብሔር ወገኖቼ ይርዳን። ይሄ ነው የጥፋት ምክንያት የሆነው ወገኖች፣ ይሄ ነው የጥፋት ምክንያት የሆነው በፍጹም ልብ እግዚአብሔርን አለመከተል፣ እግዚአብሔርን አለማክበር፣ ይሄ ነው የጥፋት ምክንያት የሆነው። እግዚአብሔር ይጠብቀን ወገኖቼ፣ እግዚአብሔር ይጠብቀን ከእንዲህ አይነት ክፉ ነገር እግዚአብሔር ወገኖቼ ይጠብቀን። የተከበራችሁና የተወደዳችሁ እግዚአብሔር በጸጋው በፍጹም ልብ እንድናገለግለው እንዲረዳን እንጸልያለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ። በሌላ መልእክት እንገናኛለን። ሻሎም።